ሰላም ሰላም፣ ዘና ፈታ ብለን እሁዳችንን በኢቢኤስ ጀምረናል።
እሁዳችንን በኢቢኤስ ጀምረናል። ብቻ ነው የዳኒ ዛሬ ቀይ ለብሰን።
ከዛ በኋላ ነው የሚጨምረው። እንኳን አደረሳችሁ ለፈረንጆች ገና፣ እንደዚሁም ደግሞ ለእኛ ለመጪው አዲስ ዓመትንም
ለሉላዬ በላት፣ እሷ ናት አከብራለሁ የፈረንጆች
እሱ ብቻ እኮ አይደለም ግን ልብሳችን ምናምን ዛሬ ገና መደረሱን የሚያሳይ አይደለም ግን።
አከብራለሁ ብለሻል። አዎ፣ እንግዲህ በዓሎች ሲመጡ ያው የውጭም በዓል ቢሆን የሚጠቅመን ከሆነ እንቀበለዋለን።
እኔ አንተ ብትል ያዋጣኛል። እሷ የፈረንጅ በዓል አከብራለሁ የሰራችውን የ gingerbread house አየን ዳኒ በለው እንዲህ እንትን ጅብና እንትን የሚያሾልክ ቤት። እኔ እንኳን አንድ ፊቱ ፈረንጁ ላይ ቋንቋውም ላይ ምግቡም ላይ የለሁበትም።
አይ ጥሩ ሰርተሻል። ጅማሮች ጥሩ ነው። ፍጻሜው ያለው አጀማመርሽ አሪፍ ነበረ።
አይ እንኳን ለፈረንጆች ላለፈው Christmas እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እውነት ነው። በጣም መከበር ጀምሯል ደግሞ አይደለ? አሁን አሁን ያው ከውጭ የመጡ ሰዎች አሉ። ብዙ ዳያስፖራዎች ወደኛ መጥተው እኮ እዚህ ሀገር ኑሯቸው ማድረግ ጀምረዋል።
ያም ብቻም ሳይሆን
ለእነሱም በጣም አሪፍ ጊዜ ይመስለኛል። ሁለቱንም ማክበሩ መጥፎ አይደለም፣ የከፋ ነገር።
አዎ፣ ግን ምን አለ ኢትዮጵያኖች እንግዳ ተቀባዮች ናቸው ይባላል እና እንግዳ እንደመቀበላችን ውጭ ሀገር የሚኖሩ አበሾች አሉ፣ እንደዚሁም ደግሞ የውጭ ሀገር ዜጎች አሉ። እዚህ መጥተው ሲያከብሩ፣ ውጭም የሚኖሩ ደግሞ አበሾች ቤታችን ሂደን እናክብር ሲሉ ሁለቱንም ማስተናገድ አለብን።
እውነት ነው። ክፍት መሆን ይመስለኛል። አንዳንዴ ከውጭ የምንወስደውን ከኛ ደግሞ የምንሰጠውን ባህል ጠንቅቆ ማወቅ ጥሩ ነው። ግን ያ ማለት ደግሞ አጠቃላይ ዓለም እየሄደበት ያለውን መንገድ እንዳልኩ አምባሳደሮች አሉ፣ በሀገራችን የውጭ ሀገር ዜጎች አግብተው የሚኖሩ አሉ፣ በስራ የሚኖሩ አሉ እና የእነሱን በዓል እንደ በዓል አክብሮ እንኳን አደረሳችሁ እንኳን ደረስን ማለት ክፋት የለውም።
የእነሱ ገና በዓልም ከኛ ብዙም የራቀ አይደለም። የኛም እኮ የእነሱን ገና አከበርን ብለን ብናነሳ ወይ ደግሞ መልካም በዓል ብንመኝላቸው የእኛም የበዓል መዳረሻ ነው እና ከዚህ በኋላ ያሉት በዓላት አዲስ ዓመትም አለ፣ የነጮቹ አዲስ ዓመት ጥሩ ጥሩ መቀበሉ የከፋ ነገር የለውም። እኛም እንግዲህ ለእነሱም እንኳን አደረሳችሁ ብለን ለእኛም ለበዓል መዳረሻ ደግሞ እንደዚህ ፏ ብለን የገና መዳረሻ መስለን የመጣ ነው ዛሬ።
ቀይ ደግሞ የኔና የሉላዬ color ነው፣ የጸይም ሰው color ነው።
እውነት ነው።
ትክክል። እንግዲህ ውጭ ላላችሁ በውጭ ሀገር ለምትኖሩ አበሾች እንደዚሁም ደግሞ በሀገራችን ውስጥ ለምትኖሩ የውጭ ሀገር ዜጎች ላለፈው የገና በዓል እንኳን አደረሳችሁ፣ ለሚመጣውም ደግሞ የፈረንጆች አዲስ ዓመት እንኳን አደረሳችሁ እንላለን።
Merry Christmas and Happy New Year አንድ ላይ ሁለቱ ስለሆነ የሚከበረው ስለዚህ
ሉላዬ አፍሽ ላይ ራሱ እኮ እንትን ይመስላል ይሄ እንቁላልና ሳንዱች ሊጋገር ሲመታ
እንትን አለችው Merry Christmas and Happy New Year።
Merry Christmas and Happy New Year።
ትክክል። እንግዲህ አሁን ደግሞ በቀጣይ ያው ሁልጊዜ በየሳምንቱ የምናነሳቸው ሀሳቦች አሉ። ዛሬ ደግሞ አንድ ለየት ያለ ሀሳብ፣ አንድ በጣም የምወደው ፌስቡክ ላይም እንደዚሁ ሲዘዋወር ያያችሁትም ይመስለኛል። የውጭ ባለሀብቶች ጋዜጠኞች ተሰብስበው አንድ ጥያቄ ጠየቋቸው። እንደው ይሄ አሁን ያካበታችሁት ሀብት እንደው በአንድ ሌሊት ቢነጠቅ ቢወሰድባችሁ ምን ትሆናላችሁ አሏቸው። የሰው ልጅ መነሻውን የሚያውቅ ከሆነ መድረሻውን በትክክል ያውቃል እና የተነሱበትን ስለሚያውቁ የእኛ ሀብት ቢወሰድ ወይም ቢነጠቅ ያላችሁትም ዝና ከኛ ቢጠፋ መነሻችንን እናውቀዋል። እንዴት ሰርተን፣ እንዴት ጥረን፣ እንዴት ብዙ ነገር አሳልፈን የደረስንበትንም ነገር እናውቃለን። ስለዚህ ከመነሻችን ጀምሮ እስከ መድረሻችን ያለውን ነገር ጠንቅቀን ስለምናውቅ በዛ መንገድ ሄደን መልሰን ማካበት እንችላለን፣ ማግኘት እንችላለን፣ እዛ ቦታ ላይ መድረስ እንችላለን አሉ። እና በህይወታችን ውስጥ እኛም ስንኖር አሁን ለምሳሌ ዝና ያለው ሰው ሊሆን ይችላል። በሌላ አይነት መንገድ ብዙ አይነት profession ኦች ላይ ያሉ ሰዎች አሉ እና በአንድ ሌሊት ያ ነገር ቢወሰድብን ምን እንሆናል? በአጋጣሚ ደግሞ ሰዎች ያንን ነገር በሆነ አጋጣሚ የሚያገኙት ነገር ይሆንና በሆነ ሰዓት ላይ ሲወሰድባቸው ይደነግጣሉ። እስቲ በእኛ ሀሳቤ ምን ይመስላል እኛ ብናወራበትና እንደዚሁም ደግሞ ከህዝብ ጋር ሀሳቡን ብናንሸራሸር።
ጥሩ ሀሳብ ነው ያነሳኸው። Self made millionaire እና ከዛ ደግሞ ድንገት በብዛት በተለይ ጥሩ ምሳሌ ይሆናል ብዬ የማስበው ሎተሪ የሚደርሳቸው ብዙ ጊዜ ቁጭ ብለን እንመኝ እንደዚህ ቢደርሰኝ እኮ እንላለን። የእውነት ቢኖረንስ ብለን አስበነው እናውቃለን? በአንድ ጊዜ በጣም ብዙ ገንዘብ ይደርሳቸዋል። ግን እንዴት መጠቀም እንዳለባቸው፣ ምን ላይ invest ማድረግ እንዳለባቸው፣ እንዴት ያንን ገንዘብ ደግሞ ሰርተው ትርፋማ ሆኖ ማቆየት እንዳለባቸው ግን ስለማይረዱት ወደ ውድቀት እንደውም ይባላል ከነበሩበት ብዙ ፊልሞች ተሰርተዋል በዚህ ጉዳይ ላይ ከነበሩበትም በታች እንዲኖሩ የሆኑበት ሁኔታ አለና ሰርተን ለፍተን የደረስን ስንሆን እና በአንዴ ደግሞ ድንገት ያገኘነው ገንዘብ ሲሆን አጠቃቀሙን ካላወቅንበት መጥፊያችንም ህይወታችንን ሊያሳጣን የሚችል ነገር ሆኖ ሊመጣብን ይችላል።
መጥፊያቸው ይሆናል።
ስለዚህ ሁል ጊዜ መለስ ብለን እንዴት እንደመጣን ማየቱ፣ የነበርንበትን ማወቁ፣ ለፍተን እንዴት እዚህ ጋር እንደደረስን process ኡን ማለፋችን በራሱ የሚሰጠን ነገር አለ። ተመልሰን ብንወድቅ እንኳን ተመልሶ ለመነሳት።
ሰዎች ከደረሱበት የመቀመጫ ወንበር ጫፍ ይልቅ ወንበሩን ለማግኘት የወደቁበት የተነሱበት መንገድ ጉዞ ነው የሚሰራቸው ነው የሚባለው። አሁን በጣም ሰፊ ልዩነት እናያለን። Process ኡን ጠብቀው ውጣ ውረዱን ከአንደኛው ደረጃ ሁለተኛው፣ ሶስተኛው ደረጃ ብለው 10ኛው ደረጃ ላይ የወጡ ሰዎች ከ10ኛው ደረጃ ቢወድቁ እንኳን ሀ ብለው ከአንድ መጀመርን የሚያውቁ ሰዎች ናቸው። አሁን ግን መቼስ አጭር ከባሪ በአቋራጭ የሚደርሱ ሰዎች በዙና ድንገት ገንዘቡ ይመጣል፣ ድንገት ዝናው ይመጣል። ያንን መሸከም ይከብደዋል። ለምን አልመጣበትም፣ ያ ሰው አልተሰራበትም ወይም አልተሰራችበትም። እንዴት መያዙ ስለሚከብደን ቅድም እንዳልሽ ሎተሪ ደርሷቸው በአንድ ጊዜ ሚሊዮን ዶላር ሲደርሳቸው መጥፊያቸው ወይም እንደውም አይምሯቸውን ሁሉ የሚስቱ አሉ። እንዴት እንደሚመሩት የማያውቁ አሉ። ራሳቸውን የሚጠሉና ሌላ ድብርት ውስጥ የሚገቡ አሉ። ስለዚህ ሰው ልጅ ከፈጣሪም ይሁን ከሰጪው እስኪዘጋጅ ድረስ ይጠበቃል ብዬ ነው የማምነው። መሸከም ጫንቃችን ያንን ለመቀበል እስኪዘጋጅ ድረስ ሰሪው መጥፊያችን እንደሆነ ስለሚያውቅ፣ ሰዎች ያንን ነገር ቢሰጡን እንደምናጠፋው አያያዙ እንደማናቅበት ስለሚያውቁ እስክንዘጋጅ ይጠብቁናል። ስለዚህ ለተዘጋጁ ሰዎች እድል ወይም ስጦታ ቀላል ነው። ያውቁታል እንዴት መጠቀም እንዳለባቸው፣ እንዴት ወደሚቀጥለው ደረጃ መውሰድ እንዳለባቸው ያውቃሉ። ስለዚህ ሰው ልጅ ሂደቱ ላይ ማተኮር አለበት ከከፍታ ወንበር ይልቅ ማለት ነው።
ትክክል። በህይወታችን ውስጥ እኛ ብዙ ለፍተን ያመጣነውን ነገር ለጥፋት አናውለውም። ለምን ብዙ ተለፍቶበታል። ሰዎች በዝም በአጋጣሚ ያገኙትን ነገር ይቀልባቸዋል። ስለዚህ ለጥፋት ይጠቀሙታል። አሁን ለምሳሌ ባለን በራሳችን ሙያ ብንመለከት በሂደቱ ውስጥ ብዙ process አድርገን ነው ያለ። መውደቅ ይኖራል፣ መነሳት ይኖራል፣ ማግኘት ማጣት የምንላቸው ብዙ ሂደቶች አሉ። እኛ ደግሞ እንደ ሰው የብዙ ሰዎች ውጤት ነን። ከጀርባችን ብዙ ሰዎች አሉ እኛ ላይ invest የሚያደርጉ፣ ቤተሰብ ሊሆን ይችላል፣ የብዙ ሰው ውጤቶች ነን እና ያንን የሚሰጠንን ነገር በውጣ ውረድ ውስጥ ራሳችንን ቀርጸንበት የምናስቀምጠው ቦታ ለዚሁ መልሰን ለዚሁ ላደረጉልን በሙሉ አካላቶች አገልጋዮች ነው የምንሆነው እና ሰዎች ሲቀርጹን በአንድ ነገር ውስጥ ተሞርደን ተስለን ስንወጣ ለአንድ ነገር ውጤት እንድናመጣ ነው ብዬ አስባለሁ።
እውነት ነው። እነዛን process ኦች በማለፍ ላይ ያሉ ሰዎች በአሁኑ ሰዓት ሊኖሩ ይችላሉ። ይገባኛል። ተስፋ እኔ አንዳንድ ጊዜ አይና ውጭ ላይ ሰዎች ራሴን የማይባቸው ሰዎች አሉ። ብዙ ሰዎች አሁን በዚህ ስራ ብቻ አነሳን እንጂ ሌሎች ስራዎችም ላይ ይማራሉ፣ ይጥራሉ፣ ማአት ነገሮች ሲገቡ እናያቸዋለን። ግን ስኬታቸውን ቶሎ አናየው። የጊዜ ጉዳይ ነው። መዘግየቱ ራሱ የራሱ ምክንያት አለው እና በዛ ውስጥ መሰራት እንዳለ ማመንን የመሰለ ነገር አለ ብዬ አላስብም።
በሰዓቱ ግን አይመስልሽም። የሚፈተነው ሰው አንዱ ባጭር ከብሮ ሲታይ፣ አንዱ እያለፈ ጎንበስ ብሎ የሚሰቃየውን ስቃይ ማየት ያማል። መምህራኖቻችን አንገታቸውን ደፍተው 9 ሰዓት 10 ሰዓት በቃ የሚበሉት እንኳን በአግባቡ ሳይሆን ቀርቶ አስተምረው ሲወጡ ተማሪው በ4 ሚሊዮን 5 ሚሊዮን ብር መኪና ሲጓዝ ትንሽ ለሚጓዘው ለመምህሩ ቀላል አይደለም። ግን
ልብ ካለ ግን ለተማሪውም ከባድ
ይደርሳል። አዎ፣ ግን ያ process እየሰራ ነው። ይምሽም ይንጋም ዛሬ ይሁን ነገም ከፍታችን ላይ ስንቀመጥ ትልቁ መዝገባችን ያጠራቀምነው እውቀት ነው የሚሆነው።
በብዙ አይነት ሙያ ውስጥ የነገሱ ሰዎች ሁሌ ተማሪዎች ናቸው። ትንሽ ምሳሌ ብንመለከት በዓለም ላይ በጣም ኮከብ የተባሉ እግር ኳስ ተጫዋቾችን ብንወስድ በቃ የዓለም ሕዝብ አንግሶኛል ብለው ነገ ከስቴዲየም አይቀሩ። ከሁሉም ጋር ከሰፊው ተጫዋች ጋር ገብተው ሁሌ ዝቅ ብለው የሚማሩ ናቸው። ዓለም ግን በስራቸው አንግሷቸዋል። ስለዚህ ሁሌ እኛን ሊያነግሰን የሚችለው ስራችን እንጂ ራሳችንን አንግሰን እዛ ቦታ ላይ አናስቀምጥም።
ትክክል።
ምክንያቱም አንዳንዴ ፊተኞች ኋላ ኋለኞች ፊት የሚሆኑበትም የራሱ መንገድ አለ እና በራሳችን አካሄድ በህይወታችን ውስጥ ስንጓዝ ባለን ሙያ ውስጥ ምንድን ነው በየቀኑ ራሳችንን እንደ ተማሪ አድርገን ዝቅ አድርገን ራሳችን የምንነግስበት እንዴት ነው ብሎ ሚስጥሩን ማወቅ ነው።
እውነት።
ማስተዋልም እዚህ ጋር ይሰራል፣ ጥበብም እዚህ ጋር ይሰራል እና ህይወት የራሷ የሆነች አካሄድ አላት። ያችን ፈልፍሎ ማወቅ ነው።
ከመሰረታቸው system ኣቸውን አውቀው እንደተባለው ቀስ ብሎ የመጣ ነገራቸውን እንዴት እንዳመጡት አውቀው የሄዱ ሰዎች ሲያስረክቡም እንዴት ማስረከብ እንዳለባቸው ጠንቅቀው ያውቃሉ ብዬ አስባለሁ። እናንሳ ብንል የቀደሙ ባለሀብቶች ነበሩ የምናውቃቸው በጣም ብዙ በጣም ጠንካራ አባቶች፣ ትልልቅ ባለሀብቶች እንዲህ የምንሰማቸው አሉና አንዳንድ ጊዜ ምን ያስደነግጠኛል፣ ብቻቸውን ነበር ሲለፉ የነበሩት እነሱ ባልተማረ ጭንቅላታቸው በራሳቸው የነበራቸውን ነገር ቀስ እያሉ አሳድገው ትልቅ ቦታ የደረሱ ከፍ ያሉ የነበሩ ሰዎች እና ስለዚህ ሌላ ሰው እንዴት መስጠት እንዳለብን ማወቁ ትልቁ ጥበብ ይመስለኛል። ብዙ ጊዜ suicide የሚደረገው depression ውስጥ የሚገባው ድንገት የመጡ ነገሮች ሲሆኑ ነው እና መሰረታችንን ማወቁ ትልቁ ነገር ነው ብዬ አስባለሁ።
አዎ፣ በጣም አሳውን ሰው ሲሰጠን እንዴት እንደሚበላ አሳን በብልሃት ካላሳየን ለሾሁ ተጋልጠን እኮ አደጋ ላይ እንወድቃለን። አሳ ማጥመዱን የሚያሳይን ደግሞ ትልቅ ነገር ነው። ሁሌ አጥምደን እንድንኖር ያደርገናል።
የበለጠ
ስለዚህ አንዳንዴ እንካ ብሎ ድንገት የሚሰጠንን ሳይሆን ሂደቱን የሚያስተምሩንን ሰዎች መፈለግ መቻል አለብን። ከውጤቱ ጀርባ ብዙ ድካም አለ። ከባለጸግነት ጀርባ ብዙ ድካም አለ። ድንገት የመጣ ነገር ግን ድንገት መጥፊያችን እንዳይሆን መጠንቀቅ አለብን።
እዚህ ጋር ሁለታችሁም ሀሳብ ስታነሱ ጭብጨባ ሁለት ጥፊ ብዬ እያሰብኩ ነበር። ሰው ሲያጨበጭብልሽ በሰራሽው ስራ አንደኛ ዕዳ እያስቀመጠልሽ ነው፣ ብድር ነው የሚሰጥሽ። ሁለተኛው ደግሞ ሲጨበጨብ ልደነግጭ ይገባል። ሁለት ጥፊ እየተመታሽ ነው። ስለዚህ በህይወታችን ውስጥ ሁላችንም የተቀመጥንበት ወንበር ሊመቸንና ልንደላደልበት ሳይሆን ከኋላ ያሉት ወደፊት መጥተው እንደሚቀመጡ ማሰብ አለብን። እኛ ደግሞ ከኋላ ላለው ስንለቅ በምን አይነት መንገድ ውስጥ ነው ያንን ሰው የምናስቀምጠው? መንገዱን መጥረግ መቻል ማስተማር መቻል።
ማስተማርም እውቀትን ማስተላለፍ ያወቅነው እኛ የተሰራንበትን ነገር ሌሎች እንዲሰሩበትን መፍቀድ፣ መንገዱን መክፈት ማሳየት ያስፈልጋል። ግን ለዛ መሰራትም ያስፈልጋል። ራስን ማወቅ ያስፈልጋል። እኛ የምንሰራበት መንገድ የሚሰራንም ሰው matter ያደርጋል። ስለዚህ ሁሉም ሰው ኃላፊነት አለበት። እንደ ሀገርም ስናስበው እንደ መስሪያ ቤት እያንዳንዷ ነገር ከስር መሰረት አላት እና መማርም ማስተማርም ሁል ጊዜ በህይወት ውስጥ ያለ ሂደት ነው፣ የማይቆም ነገር ነው።
እውነት ነው። ስለዚህ የምትቀመጥበት ወንበር ሳይሆን ሊያጓጓ ወይም ልትደርስበት የተገባው ወንበሩ ላይ ለመቀመጥ የከፈልካቸውን መንገዶችና ጉዞዎችን ጠንቅቀህ ማወቅህን ልብ በል። ወንበሩ ለአንተ እስከተዘጋጀ ድረስ በልክህ የትም አይሄድም የሚል ሀሳብ አነስተናል።
ከኋላም ደግሞ ያለን ሰዎች ያ ወንበር የኛ አይደለም ማለት አይደለም፣
ይወሰዳል።
የጊዜ ጉዳይ።
የጊዜ ጉዳይ ነው እንጂ ከኋላ ያለን ሰዎች መተን እዛ ወንበር ላይ ተቀማጮች ነን። ስለዚህ ራሳችንን ለዛ ወንበር ምን ያህል ብቁ አድርገናል የሚለውንም ማሰብ አለብን። ሀሳባችንን እንግዲህ እንደዚህ ካጠቃለልን ሁልጊዜ እንደምናደርገው መጀመሪያ ራሳችንን ወደ ውስጣችን አዋህደን እንቀረጽበታለን፣ እንመረመርበታለን፣ ከዛ በኋላ ደግሞ አሳልፈንም እንሰጣለን እንዲመረምሩ።
እናስመረምራለን። ከዛ ደግሞ እንሸልማለን።
ከዛ በኋላ እንሸልማለን።
የማይረሳው የማይቀረው።
ከዛ በፊት ቷ ቷ ቷ እናፈነዳለን።
ይሄ ነገር ግን
ላለፈውም ገና ለሚመጣው አንድ ሁለት ሶስት።
በዚህ ልምዳችን
ዛሬስ ቀደማችሁኝ።
እሺ እንደውል።
ሄሎ።
ሄሎ ሄሎ ሄሎ።
ሀሎ ሀሎ ሀሎ።
ጤና ይስጥልን።
ቆንጆ ድምፅ።
አብሮ ይስጥልን።
እኛ ነን።
እኛ
በየአይነት አለ ቆንጅቴ።
ሁሉም ነገር አለ። ከቤት ነው።
ከቤት ነው። አዎ የእኔ እናት አሳ ለብ ለብሳለ።
እንዴ ሉላ።
አንዴ አይገርም? ምግብ ላይ ነው ድምጽ የሚያስታውቀው። ያሳዝናል ግን በእውነት።
በምግብ።
እንዴት ነሽ?
እግዚአብሔር ይመስገን።
ማን እንበል?
ህይወት እባላለሁ።
እንዴ የእህቴን ስመልሽ ከአሁንም በኢቢኤስ ነው የምንደውልልሽ።
አላምንም።
አይ እመኚ እመኚ፣ እኛ ነን።
ድንገት surprise አደረግንሽ አየሽ።
ግን እኔ ቆይ ሳላውቃት አልቀርም መሰለኝ። እግዚአብሔርን ድምጿ ህይወት።
ወይ።
እንተዋወቃለን እኔና አንቺ?
እንዴ እንዴት ነው ማላውቃት? ሉላ ነሽ አይደል?
አዎ በግል ነው።
ሉላና ዳኒ።
እንዴ እናንተ በግል ያገኘች።
አብራችሁ ተምራችኋል ከሉላ ጋር?
ኧረ በፍጹም።
ምን ነው ብንማር ምን አለበት? አረጀሽ ብለሽ ነው?
ኧረ አይደለም አይደለም፣ ችግር የለውም።
እሺ የመጀመሪያው መልስ ያንቺ ሆነና ድንገት ደውለን አየሽ surprise አደረግንሽ።
እውነት ነው።
ወይኔ በጣም ደስ ይላል።
ህይወት ከየት ነው?
ከጀሞ ሚካኤል።
ከጀሞ ሚካኤል። ስለዚህ እስቲ ባለፈው ሳምንት ጠይቀን የነበረውን መልስ
አስታውሽን።
ዶክተር ቴዎድሮስ መሰለኝ።
በትክክል ተመልሷል።
አባት።
በትክክል።
ዳኒ በጣም ደስ ብሎ የአባት ስም እስክጠሪ ራሱ አልጠበቀም። በትክክል ተመልሷል ለማለት።
ዳኒ አመሰግናለሁ። እኔም በጣም ነው ደስ ያለኝ።
እናመሰግናለን። እኛም ስለደወልን።
እስቲ ምን ተሰማት እንጠይቃት እስቲ፣ ደንግጣለች።
አልጠበኩም በእውነት ብዙ ቀን ነው የምመልሰው እና በቃ አልጠበኩም ነበር።
አየሽ፣ ተስፋ ለመቁረጥ ጥሩ ነው። በቃ አየሽ።
እውነት ነው።
አዎ አዎ።
ምን ማለት ትፈልጊያለሽ? ለእኛ ይኸው ቀጥታ እያወራንሽ ነው፣ ተመልካቾች እየሰሙሽ ነው። ምን ማለት ትፈልጊያለሽ?
ያው በጣም አሪፍ ፕሮግራም ነው። ግን በኢቢኤስ ሁላችሁንም ነው የምወዳችሁ።
እናመሰግናለን።
እሺ።
ጎሽ አንቺ ሳትሸለሚ እንደዚህ ያመሰገንሽ፣ ስትሸለሚ ደግሞ በእልልታ።
አዎ የበለጠ።
በዓልም እየደረሰ ነው እንግዲህ መልካም እድል ሂዊ።
እሺ አመሰግናለሁ።
እሺ።
እኔ ፍየሉን ተመኘውላት ነው።
አይደል?
ሄደ።
እዛው ነው መሰለኝ እግዚአብሔር።
ሄደ።
ሄደ።
ኧረ ገምቺ።
ይኸውልሽ አንቺ ድምፅሽንም ስንሰማ ቆንጆ መልከ መልካም ነሽ። ስለዚህ ተፈጥሯዊ የሆኑ አቮካዶ ብቲ፣ ፓፓዬ ብቲ፣ ሙዝ ብቲ ጠዋት ቶሎ ሰርተሽ ወደ ስራ እንድትሄጂ ምንድን ነው?
ጁስ መፍጫ።
በትክክል በትክክል።
መቅዲ ብዙ ጊዜ ጁስ መፍጫ ሲደርስ ከአቮካዶ ነው የምትጀምር። እና የእኔ ጥያቄ
ህይወት እንኳን ደስ አለሽ።
አመሰግናለሁ አመሰግናለሁ።
ጁስ መፍጫ ደርሶሻል።
እንኳን ደስ አለሽ። እንግዲህ መልካም በዓል። የበዓል ቀን ጠዋት ከጾም መፍታትሽ በፊት በአቮካዶ ጁስ ጀምሪ።
እሺ ውብዬ እናመሰግናለን።
እሺ፣ መጪው ደግሞ መልካም የገና በዓል በዚህ አጋጣሚ።
ለእናንተ መልካም በዓል፣ አመሰግናለሁ።
አሁን ደግሞ ለሚቀጥለው ሳምንት መላሾቻችን
ይቺ ታምራለች። የሚቀጥለው ሳምንት ምን ልታደርግ?
ልጠይቅ እንደ እኔ ልጠይቅ?
አይደለም፣ እኔ ነኝ የምጠይቀው። ጸሊም እድል ስጥኝ። እንግዲህ ያለፈው ሳምንት ልዩ የበዓል መዳረሻ ፕሮግራሞቻችን ደስ ደስ የሚሉ ፕሮግራሞች አደረስን። ለትውስታ አስመስለን የምንጫወተው በ lip sync ሰዓታችን እኚህ ሰውዬ ጋሽ ዳንኤል በጣም ተወዳጁን ሙዚቀኛ የአንጋፋው ድምፃዊ የተሾመ ወልዴን ሙዚቃ አስመስለህ ተጫወት።
ጋሽ ዳንኤል
የሙዚቃው ርዕስ ምን ይባላል?
መልሱ። እኛ ደግሞ እንደዚህ ይኸው።
እንሸልማለን።
ፍየል በወጣ ብያለሁ እኔ።
እንዲህ እስከሚ
ለትንሽ እግዚአብሔር
ብዙ ጊዜ የሚፈጭ ነገር ላይ ያተኩራሉ። ጁስ መፍጫ።
ቡና መፍጫ። ስለዚህ እኛ እንጠይቃለን፣ እናንተ ደግሞ መልሱ። የዛሬው ፕሮግራማችን ዘና ፈታ እንዳለ ጀምሯል። አብራችሁን ዋሉ።